ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ዱባይ ይሆናል ማለት ነው። ዱባይ በሶስት መረጃዎች ነው የመጣሁትኝ። አንደኛው እንግዲህ ዱባይ ፖሊስ ተጨማሪ 54 ወረቀት የሌላቸው ሩዋኔ ወይም ደግሞ አጅነብዬ የትኛውም የሆኑት የተለያዩ ዜግነት ያላቸው የቤት ሰራተኞቹን ያስኩኝ ብሎ እንግዲህ በሚዲያ ከ55 ደቂቃ በፊት መረጃ አውጥቷል ማለት ነው። ስለዚህ መስራት እፈልጋለሁ ያላችሁ ኢትዮጵያውያን ራሳችሁን እንድትጠብቁ እንግዲህ መልእክቴ ነው። ምክንያቱም ለምን ሻርጃ አጅማንና ሌሎች ጋር አይዙም ለምትሉ ሻርጃ፣ ዱባይ፣ አጅማንና ሌሎች የራሳቸው እንግዲህ ሕግ ስላላቸው ነው። ዱባይ ግን እያያዝኩ ነው ብላለች። ስለዚህ መጠንቀቁ አይከፋም። ስለዚህ ተጠንቀቁ። ምናልባት መረጃው በስራ ምክንያት ማየት ለማይችሉ እንግዲህ ፌስቡክ እንዲያዩ share አድርጉላቸው፣ እንተባበራቸው ማለት ነው። ስለዚህ እህቶቼ ተጠንቀቁ፣ እየተያዘ ነው ዱባይ ማለት ነው። ፈጣሪ በያላችሁበት ይጠብቃችሁ እላለሁኝ። እንግዲህ ምንም ነገር አይንካችሁ፣ ስደት ላይ ሆናችሁ ምንም ነገር አይንካችሁ። የፈጣሪ ጥበቃ ከእናንተ ጋር አይለይ። በድጋሚ እንግዲህ ራሳችሁን ጠብቁ፣ የፈጣሪ ጥበቃ አይለያችሁ እያልኩኝ ወደሚቀጥለው መረጃ ይሄዳለሁ። እንግዲህ አንድ ቪዲዮ ሰርቼ ነበረ እህታችን ፋጡማ ጉዳይ ያው ከኢትዮጵያ ያመጣች አደላላ ተገኝታለች። ትላንትና በሰራሁት ቪዲዮ ላይ ያው ራሷን ከመሬት ጋር እያጋጨች አሰሪዎቿ ጥለዋት እንግዲህ ኢትዮጵያዎች ናቸው አስገብተው ወደ መጠለያቸው ሲንከባከቧት የነበረው ማለት ነው። በዚህ ምክንያት እንግዲህ ከኢትዮጵያ ያመጣች ደላላ ተገኝታለች። ደላላዋ ፋጡማ ዘመድ ስትሆን እንግዲህ ዘመዷ ናት፣ የራሷ ዘመድ ናት። ፋጡማን ይዛ ትሄዳለች። እንግዲህ ያው ሙሉን ኃላፊነቱን የሚያስፈልጋትን ነገር ሙሉ ለማድረግም ቃል ገብታለች። ደላላዋም የፋጡማን ቤተሰቦች በሕይወትም አሉ ምንም አትሆንም ብላለች። እንግዲህ አላህ እስከ መጨረሻው አፍ ያድርጋት ነው የምንለው። እንግዲህ ለትብብራችሁ በሙሉ ፋጡማን ኢጃዛ ቤት ያስጠጋችኋት ልጆች እናመሰግናለን። እነሱም አመስግነዋል ማለት ነው። ልጅቷ ከህመሟ ተሽሏት ወደ ስራ ወይም ወደ ሀገር ቤት የምትሄድ ከሆነ እንግዲህ ወደ ሀገር ቤት የምትሄድበትን ነው የሚመረጠው ማለት ነው። ምክንያቱም ያለችበት ሁኔታ በጣም ያስፈራል። ራሷን ነው እንግዲህ እየቀጠቀጠች ያለችው። አላህ እንግዲህ ጨርሶ ይማራት ነው የምንለው። እንኳንም ዘመዷ ተገኘች። ዘመድ ደግሞ ከተገኘ ያው ጥሩ ነው። ለክፉም ለደጉም ዘመድ ጥሩ ነው። አላህ እስከ መጨረሻው አፍ ያድርጋትና ለመስራትም ወደ ሀገሯም ለመግባት በሰላም ያብቃት። እኛ ጤነኛ ስንሆን ነው ወጥተን መስራት የምንችለው። ጤነኛ ስንሆን ነው የፈለግነውን ነገር ማድረግ የምንችለው። ጤነኛ ስንሆን ነው ገንዘብን ማምጣትም ከሀገር ወደ ሀገርም መንቀሳቀስ የምንችለው ማለት ነው። ጤና ከሌለን ግን ምንም ነን እኛ ማለት ነው። ስለዚህ ፈጣሪ ጨርሶ ይማርሽ። ለእናንተም ለእህቶቻችን አላህ ጀዛችሁን ይክፈላችሁ እያልኩኝ እንግዲህ አንድ ያስገረመኝን መረጃ አቀርብላችኋለሁ። ይህ ነገር እንግዲህ ሳየው በጣምም ደንግጫለሁ። እንትንም መስሎኛል፣ ውሸትም መስሎኝ ነበረ። ነገር ግን ሚዲያ ላይ በጣም ሲስፋፋ አይቼ ምናልባት እንግዲህ የቻናል ቤተሰቦች ካላዩት እዩት ብዬ ያው መጥቻለሁ ማለት ነው። በጣም የሚገርም ነገር ነው ይሄ ነገር። እንግዲህ በአንድ ጊዜ 9 ልጆች ወለደች። እንኳን በሰላም ፈጣሪ ገላገላት ነው የምንለው። በነገራችን ላይ ያው ብዙ ሰዎች መንታ ሰው ይፈልጋል፣ መንታ ልጆች ይፈልጋል። ያው ፈጣሪ እኛ እንደፈለግነው ሳይሆን እሱ እንደፈለገ ነው የሚያደርገው። ይኸው እኛ እናስባለን፣ ፈጣሪ ያሳካልናል ማለት ነው። ግን 9 ልጅ ማለት በጣም ይከብዳል። ምክንያቱም እርግዝና ላየው አንድን ሰው እንኳን አይደለም 9፣ አንድ ልጅ እንኳን አንድ ጽንስ በሆዳችን ተቀምጦ ያለውን ስቃይ እንግዲህ የወለደ ያውቀዋል ማለት ነው። በጣም ችግር ነው። ቦታ እስከሚይዝ ድረስ እስከ 3 ወር ያለው ጊዜ ውስጥ በጣም ከባድ የሆነ እርግዝና ወቅት ነው።
ያው ከተወለደ በኋላ ሁሉን ነገር ምጥሽን እርሺ ልጅሽን አንሺ እንደሚባለው ምጡንም በእርግዝና ያለው ወቅቱንም ረስተን ወደ ልጆቻችን እንሄዳለን ማለት ነው። ነገር ግን በጣም ይከብዳል። ምክንያቱም 9 ልጅ እንግዲህ ፈጣሪ እንግዲህ እሱ ያውቃል፣ እሱ መርጧት ነው ለእንደዚህ አይነት ነገር የሰጣት። የ25 አመቷ እንግዲህ ሀሊማ ኪሳ የምትባል የአፍሪካዋት ማሊ ሀገር ዜግነት ያላት በአንድ ጊዜ 9 ልጆች በሞሮኮ ሀገር በሆስፒታል በሰላም ተገላግላለች። እንግዲህ የወለደችው ልጅ 5 ሴቶችና 4 ወንዶች ሲሆኑ 9ኙም ልጆቿ እንግዲህ ሙሉ ጤንነት ላይ እንደሚገኙም ዶክተሮቹ ገልጸዋል። እንግዲህ አላህ እንኳን በሰላም ገላገለሽ ነው የምለው በድጋሚ ማለት ነው። ማለት ይሄ ለኢትዮጵያ በጣም ከባድ ነው። እንኳን እኔ እንጃ በጣም ለራሴ ምን እንደምል ለራሴ ግራ ገብቶኛል። ማለት በጣም የሚከብድ ነገር ነው 9 ልጅ ባንዴ ማለት። ግን ፈጣሪ ይወዳታል። በቃ እድሜዋን አስባችኋ 25 አመቷ ነው። ከዚህ በኋላ እንግዲህ ያው 9 ልጅ ማለት ማሳደጉ ራሱ በጣም ከባድ ነው። ግን የሆነ ምክንያት አለው። አላህ ያለ ምክንያት እንደዚህ 9 ልጆችን አልሰጣትም። ፈጣሪ እንኳንም በሰላም ገላገለሽ እላለሁኝ። እንግዲህ እህታችን እንግዲህ እድሜዋም በ25 አመት እንግዲህ ይህ ሁሉ ልጅ መታደል ነው እኔ የምለው ማለት ነው፣ መታደል ነው። እንግዲህ ሁሉም ወንድ አይደሉም፣ ሁሉም ሴቶች አይደሉም። እንግዲህ ሁሉንም እኩል በኩል አድርጎ ሰጥቷታል። እንግዲህ እሷ እንደምትፈልገው ሳይሆን ፈጣሪ እንደሚፈልገው ፈጣሪ አስተካክሎላት። ዋናው ደግሞ በጣም ያስደሰተኝ ነገር ደግሞ ከዚህ ውስጥ ሁሉም ልጆች ጤነኛ መሆናቸው እጅግ በጣም ያስደስታል። እውነቴን ነው የምላችሁ። ምክንያቱም ወንድም ይስጠን ሴትንም ይስጠን ምንም ይሁን ምንም ጤነኛ ልጅ ወልዶ ማሳደግን የመሰለ ነገር የለም። እውነቴን ነው። በ social media የምናያቸው ነገሮች ሁሉ በጣም ልብ የሚነኩ ፍጡሮች አሉ እና ጤነኛ ልጅ መሰጠት ማለት በራሱ መታደል ማለት ነው። እንግዲህ ያድሏታል የፈጣሪ ነገር ሆኖ እቺ እህታችን እንግዲህ ያው በዜግነት ወይም ደግሞ የዜግነቷ ኢትዮጵያ ባይሆንም ሰው በመሆኗ ብቻ የአላህ ፍጡር በመሆኗ ብቻ ልንደሰት ይገባል። እኔ በበኩሌ በጣም ደስ ብሎኛል። እንኳንም በሰላም በድጋሚ ተገላገልሽ እላለሁ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ ሰላሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ። ሀገራችንን ኢትዮጵያ ሰላም ያደርግልኝ። ስደት ላይ ያላችሁ እህቶቼ በሰላም።